السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልይ ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ በየትኛውም ዓለም ዳርቻ የምትገኙ ወዳጆቼ በሙሉ ሰላምና ፍቅር ለእናንተ ይሁን እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻላችኋለሁ። ውድ ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እንድታበረታቱኝ ስል በአክብሮት እጠይቃለሁ። ውድ ተመልካቾቼ እንግዲህ ከሮመዳን ከመግባቱ 15 ቀን ጀምረን እንግዲህ ቤተሰቦች surprise በማድረግ ነበር ያሳለፍነው። እንግዲህ ሮመዳንን ሙሉ የባህል አልባሳት የራያ ልብስ ለእናት ለልጅ እንዲሁም ለአባት ጋቢ፣ ለወንድም ማይማያ እንግዲህ ስናደርስ ነበር የኖርነው። አሁንም እንግዲህ አረፋ ያው እንግዲህ የተገባዳደደ ነው፣ እየደረሰ ነው። ውድ ተመልካቾቼ እንግዲህ ያው እንደምታውቁት እኔ በትዕዛዝ ነው የማሰራው ልብስ እና አንድ ልብስ ሲታዘዝ እንግዲህ 8 ቀን 10 ቀን ስለሚፈጅ ካሁን ጀምራችሁ ብታዙ በጣም የተመረጠ ነው ማለት ነው። እንግዲህ ውድ ተመልካቾቼ ያው እንግዲህ ዛሬ ያመጣሁላችሁ ቪዲዮ ወደ ውጫሌ የታዘዝኩት ልብስ ነው። ይሄ ሁሉም ውጫሌ የሚሄድ ነው። ውድ ተመልካቾቼ እንግዲህ ይህን ልብስ ስናሰራ በታማኝነትና በጥራት ነው እያሰራው ያለሁት። እስካሁን በጣም ብዙ የሚባል ልብስ ነው አሰርቼ እንግዲህ ቤተሰብ ጋር ያደረስኩት። ነገር ግን አንድም ወቀሳ የመጣብኝ ነገር የለም እስካሁን ድረስ ከምስጋና ውጭ ወቀሳ ወላሂ አልዓዚም አንድም ቀን መጥቶብኝ አያውቅም ማለት ነው። ውድ ተመልካቾች እንግዲህ ወደ ውጫሌ የሚሄደውን እቃ ዛሬ እንግዲህ ላስጎበኛችሁ ይዤላችሁ መጥቻለሁ። የዛሬው እንግዲህ የህፃን ልጅም የትላልቅም እንዲሁም የአባትም ጋቢ እንዲሁም ሰዓት ጭምር ነው የዛሬው። በጣም ደስ የሚል surprise ነው። በጣም ደስ ይላል። ነገር ግን እንግዲህ የአንዷ እህታችን ቪዲዮ አይኖረውም። ያው ዝም ብዬ ሰጥቼ ነው የምመለሰው ኢንሻአላህ። ነገር ግን የአንዲት እህታችንን ፏ አድርጌ አልብሻቸው በስነ ስርዓት በቪዲዮ ይዣቸው የምመጣ ይሆናል የሚመቻችልኝ ከሆነ ኢንሻአላህ። ነገር ግን ዛሬ እስኪ የቤቴ ተሰርቶ መጥቶልኛል እንደው ላሳያችሁ ምናምን ብዬ ነው። እንግዲህ ውድ ተመልካቾች ዛሬ ይዤላችሁ የመጣሁት ለምንድን ነው እንደዚህ አድርጌ ያመጣሁላችሁ ምክንያት ብዙዎቻችሁ የ filter ፎቶ እያያችሁ የ filter ኡን አይነት የምትሉ ሰዎች አላችሁ ማለት ነው። እንግዲህ filter ኡ ጥቁሩን ይሄ ልብስ ሰማያዊ ያስመስለዋል ማለት ነው። ነገር ግን ጥቁር ነው። ያንን ደግሞ ነጭ ያደርገዋል። ነጭ አይደለም፣ ፈዘዝ ያለ ነው። ውድ ተመልካቾች እንግዲህ እንደምታዩት ይሄ የማዘሯ የትልቋ ልብስ ነው ማለት ነው። ይሄ እንግዲህ አሪፍ የሚባለው አዲስ የመጣው ልብስ ነው የባህሉ። ይሄ እንግዲህ ሰዓቱም እንደምታዩት ነው። ውድ ተመልካቾቼ የህፃኗ ይሄ ደግሞ የህፃኗ ነው። በነገራችን ላይ የህፃኖቹ በጣም ከባድ ነው እና ብዙ ጊዜ ደስታ ይሰማቸውም ሳዛቸው ማለት ነው እና ያከስራቸዋል፣ ያከስረናል ነው የሚሉት። ነገር ግን በሌላ ቦታ ብታዟቸው አሁን እንደዛ አድርገው ላያሰሩላችሁ ሁላ ራሱ ይችላሉ። ነገር ግን እኔ ያው በትዕዛዜ ጥንቅቅ አድርገው ነው የሚሰሩልኝ። በጣም አሪፍ ነው። ይሄ እንግዲህ የጥቁሩ መቀነትና ከላይ የሚለበሰው ጠርሃው ነው ማለት ነው። ውድ ተመልካቾቼ እንግዲህ ይሄ ደግሞ እንዳያችሁት እንግዲህ እንደለበሰችው እያያችሁት ነው። እንግዲህ በለበሰችው ነው ብዙዎቻችሁ የምትመርጡት ማለት ነው። እንግዲህ ልጅቷ የለበሰችው ይሄ ነው ማለት ነው። ልብሱ በስነ ስርዓት ትክክለኛው መልኩ ይሄ ነው ማለት ነው። ውድ ተመልካቾች እንግዲህ ዛሬ ይዤላችሁ የመጣሁት ትክክለኛ ልብሱን የሚባለውን ነው። ያው እንግዲህ መልኩ በስነ ስርዓት ይህን ይመስላል። በጣም ውብ የሆነ ነው። በራሱ መልክ ያለ filter ምናምን ሰታሁት በጣም ነው የሚያምረው። እንግዲህ ሰዓትም ማዘዝ የምትፈልጉ ካላችሁ ሰዓትም ማዘዝ ትችላላችሁ። እንዲሁም እንግዲህ የብር ሀብል፣ የብር ቀለበት፣ እንደ ሰዓት ነገር ምናምን surprise ማድረግ የምትፈልጉ ካላችሁ ቀጥታ አናግሩኝ ማለት ነው። ውድ ተመልካቾች ይሄ እንግዲህ እንደምታዩት የአባት ጋቢ አለ። ጋቢው እንግዲህ አንደኛ የሚባለው ጋቢ ነው። ከዚህም በላይ ሊኖር ይችላል። ያው እንደ ዋጋው ነው። እንግዲህ አንደኛ ብዬ የምገዛው ይህን ይመስላል ማለት ነው። የዚህም ዝቅተኛ ዝቅተኛ አለው። ነገር ግን አሪፍ የሚባለውን ጋቢ ነው የገዛሁላት ማለት ነው። ለውድ እህቴ እንግዲህ ሰዓት፣ ጋቢ እንዲሁም ለትልቅ አዛኛለች ማለት ነው። አንዲቷ እህቴ ደግሞ ለህፃን ከ10 ዓመት በታይ ለሆነች ህፃን ልጅና ለእናቷ አዛኛለች ማለት ነው። ውድ ተመልካቾች እንግዲህ የሆነ እንትን አለው፣ ጉፍታ አለው፣ ቢጃማ አለ። ነገር ግን ገና እየተሰራ ስለሆነ ቢጃማውም አልተጨረሰልኝም። ጉፍታውንም እንግዲህ ውርጌሳ ስላላገኘው ወደ መርሳ እገዛለሁ ብዬ ገና አልተገዛም ማለት ነው። ኢንሻአላህ ያንን ገዛዝቼ ባንድ የማደርስ ይሆናል። እንግዲህ ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው በመከታተል like፣ share አድርጉት። ውድ ተመልካቾች ግዴታ ሀገር ብቻ ሳይሆን የትም ሀገር ሆናችሁ ዱባይ፣ ኳተር፣ ኩዌት እንዲሁም ሳዑዲ አረቢያ ሆናችሁ አሰርቼ እንድልክላችሁ ከፈለጋችሁ ማናገር ትችላላችሁ። ነገር ግን ሳዑዲ አረቢያ እንዲሁም ዱባይ ውጭ ሀገር ሲመጣ በኪሎ 30 ድርሃም ወይም 30 ሪያል ይቀበሏችኋል ማለት ነው። 1 ኪሎ 30 ድርሃምና ወይም ሪያል ነው ማለት ነው የሚያስከፍሉት። እንግዲህ በሀገራችን ዋጋ original የሚባለው ልብስ ነው። ይሄ እንግዲህ ዋጋውን ከፈለጋችሁ ይሄኛው ባለ flower ኡ የትላልቆቹ እንግዲህ original በሚባለው ልብስ 7500 ብር ነው የሚሰራው። የህፃኑ ደግሞ ከፈለጋችሁ በ original ኡ ልብስ በአንደኛው ማለት ነው 4500 ብር ነው። እንግዲህ ጋቢው ደግሞ ጋቢው ይሄ መሀል ላይ የምታዩት ጋቢ 3500 ብር ነው የተገዛው ማለት ነው። እንግዲህ ሰዓቱን ደግሞ ከፈለጋችሁ 3400 ብር ነው የገዛሁት። እንግዲህ አሪፍ አሪፍ የሚባሉ እቃዎች ናቸው ዛሬ ይዤላችሁ የመጣሁት። ማዘዝ ከፈለጋችሁ screen ኡ ላይ ቁጥሬን አስቀምጥላችኋለሁ፣ ማዘዝ ትችላላችሁ። ለቤተሰቦቻችሁ በደስታ እየወደዱት ፏ ብለው በደስታ እንደሚነግሯችሁ አልጠራጠርም። ሁሉም ሰው እስካሁን ድረስ ብዙ ወቀሳ የሚቀርብበት ሰው አለ። አልሐምዱሊላህ አንድ ቀን በልብስ ዙሪያ አንድም ቀን ወቀሳ ቀርቦብኝ አያውቅም ማለት ነው። ውድ ተመልካቾቼ እናንተም ታስደስቱኛላችሁ፣ እኔም አስደስታችኋለሁ። በ original ኡ ልብስ ነው ብያችኋለሁ። ፈለጋችሁበት ቦታ ብትጠይቁ እንግዲህ እዚህ ተመሳሳይ ረካሽ ልታገኙ ትችላላችሁ። 7000 ልታገኙ ትችላላችሁ። 6500ም ልታገኙ ትችላላችሁ። ነገር ግን አንድ ቀን ከለበሱ በኋላ የሚነጭ የሚዘረዘር ምናምን ብዙ አይነት አለ። እንግዲህ የራያ ልብስ ሲባል ሶስተኛ ደረጃ ድረስ አለው ማለት ነው። እንግዲህ ውድ ተመልካቾች በአንደኛ ደረጃው ያሰራሁላቸው የእህቶቼ የውጫሎች ልብስ ነው ማለት ነው። እንግዲህ ውድ ተመልካቾቼ ይህን ይመስላል። እህቶቼ ባዘዛችሁ መሰረት ተሰርቶ ቤቴ መጥቷል። ኢንሻአላህ በደስታ የሚያደርስላችሁ ይሆናል። ውድ ተመልካቾቼ እንግዲህ ይህን ይመስላል የህፃኗ ልጅ። ይቺ ህፃኗ ናት። እንግዲህ በእናቷና ለህፃኗ አንድ አይነት ለእህቷ አንድ አይነት ልብስ አዛላችኋለች። ባዘዛቸው መሰረት ተሰርቶ መጥቷል ማለት ነው። የእህቴ ደግሞ እንግዲህ አንድ ለትልቅ ለማዘሯም ይሁን ለማንም እንግዲህ አንድ የትልቅ አዛኛለች። ከዛ ሰዓት አዛኛለች፣ ለአባት ጋቢ አዛኛለች። እንግዲህ ባዘዘችብኝ መሰረት ገዝቼ ይዤ መጥቻለሁ ማለት ነው። እንግዲህ ከእናንተ የሚጠበቀው share እያደረጋችሁ እኔን ማበረታታት ነው። ሌላም ሌላም ነገር ማዘዝ ከፈለጋችሁ የፈለጋችሁትን ነገር አደርስላችኋለሁ፣ surprise አድርግላችኋለሁ። ኢንሻአላህ አረፋ ነው የመጣው። እንግዲህ ይህን ጊዜ ማሰራት ትችላላችሁ። እንግዲህ ቀደም ብላችሁ ካሰራችሁ ያለምንም ሰቀቀን ያለምንም በእርጋታ ፏ አድርጎ ይሰፋል ማለት ነው። እንግዲህ አረፋ አንድ ወር 15 ቀን ከቀረው ብዙ ጥርፊያ ነው የሚሆነው። ምክንያቱም ሁሉም ሰው ስለሚያዝ ይህን ጊዜ ብታዙ ግን በስነ ስርዓት በሶብር አድርጎ ጸዳ አድርጎ ይሰፋላችኋል ማለት ነው። ውድ ተመልካቾች እንግዲህ ለዛሬ ያስኩላችሁ መረጃ ይህን ይመስላል። Like share እያደረጋችሁ በቀጣይ እንገናኛለን። والسلام عليكم ورحمة الله وبركاته። Bye bye።